ብሩኬ ትተሃት አትሂድ። ብሩኬ እባክህ ትተሃት አትሂድ። ይሄን ከመሰለ ፍቅር፣ ይሄን ከመሰለ በእውነት እንደዚህ እያለቀሰች እንደዚህ እያዘነች በቃ እንደ ባፍ አውጥታ እንደዚህ በቃ ትተኸኝ አትሂድ እያለችው ትቷት ከሄደ የእውነት ብሩኬ በጣም ጨካኝ ነው። የእውነት የእውነት ነው የምላችሁ ማለት ነው። ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር። የሀይሚ እና የብሩኬ አድናቂዎች ሰላማችሁ ይብዛልኝ። እንደነሱ ደስ የሚል ፍቅር፣ እንደነሱ የሚያስቀና፣ በቃ እንደነሱ አይነት፣ በተለይ እንደ ብሩኬ ለሴት ልጅ ክብር ያለው ወንድ ለሁላችንም ለሁላችሁ የሚስጣችሁ ቤተሰቦቼ ማለት ነው። የቻናሌ ቤተሰቦች በእውነት ነው የምላችሁ። ግን ይሄን ከመሰለ ፍቅር ላይ ሌላ ሶስተኛ ሰው፣ ሌላ ተጨማሪ ሰው ለምንድን ነው የሚያስገቡት? አሁንም ብሩኬ ሄዳለሁ እያለ ነው። ለምንድን ነው ክፍተት እንዲፈጠር የሚፈልገው? በባለፈው ከእሷ ስለራቀ ነው፣ ከእሷ ስለሄደ ነው አይደል? ሌላ ሶስተኛ ሰው ገብቶ የነበረው፣ ሶስተኛ ሳይሆን ሮዚም እንደገና ደግሞ ያ ወንዱ ልጅ ሲያስፈራራት የነበረው ማለት ነው። ስለዚህ አሁንም ብሩኬ ተመልሶ ከሄደ ሌላ ክፍተት ነው የሚፈጠረው፣ ሌላ ችግር ነው። ይህንን የመሰለ ፍቅር ለምንድን ነው አንድ ላይ በቃ ለመኖር የማይችሉት? ብሩኬ ባይሄድ እንዴ! ደግሞ እየለመነችው ትተኸኝ አትሂድ፣ በቃ ጉዞውን cancel cancel አድርገው፣ በቃ እንዲቀር አድርገው እያለችው። እኔ ዛሬ በአዲስ ቪዲዮ ነው እኔ የምጠብቃቸው። በቃ የሆነ ለየት ባለ idea ማለት ለየት ባለ ሀሳብ እንዲህ በቃ ይመጣሉ ብዬ ነው የጠበቅኳቸው። ምክንያቱም በቃ የጉዞን ሁኔታ ተሰርዞ አንድ ላይ የሚሆንበትን ነገር አመቻችተው በቃ እንደዛ አይነት ነገር ነው ውስጥ እየተሰማው ያለው ማለት ነው። ምክንያቱም አትሄድ፣ ትተኸኝ እንድትሄድ አልፈልግም እያለች ነው። እንደዚህ ብሏት እንደዚህ ብለው ብሄድ ራሱ ማለት የሆነ ሰላም የሚሰጠው የሚረጋጋ ራሱ አይመስለኝም። የእውነት ነው የምላችሁ። ምክንያቱም ለመነችው እንደዚህ እያዘነች ትቷት ከሄደ የእውነት ብሩኬ ጨካኝ ነው ማለት ነው። ጨካኝ በቃ ጭካኔውን በዚህ ያረጋግጣለሁ ውድ ቤተሰቦቼ። ምክንያቱም እየለመነች ነው፣ እባክህን ትተኸኝ አትሂድ እያለችው ነው። አታሳዝንም ግን? እንደሱ አይነት እንደነሱ ደስ የሚል ፍቅር ፍቅራቸውን የእውነት ያድርግላቸው፣ እስከ መጨረሻ ያድርግላቸው፣ ምቀኛቸውን በሩቅ ያድርግላቸው። ግን አሁንም ደግሞ ባይለያዩ፣ ክፍተት ባይፈጥሩ፣ መልሰው ክፍተት ባይፈጥሩ ብዬ ነው እኔ የማስበው ማለት ነው። ውድ ቤተሰቦቼ የሀይሚና የብሩኬ አድናቂዎች ደግሞ እስኪ like እያደረጋችሁ share እያደረጋችሁ አበረታቱኝ። በቃ የእነሱን ፍቅር፣ ለእነሱ ያላችሁን ፍቅር እኔ ማየት ፈልጋለሁ በቻናሌ ላይ ማለት ነው። ውድ ቤተሰቦች አይሄድም ብዬ ነው የማስበው እኔ።